አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። አሞቲዩብን subscribe ያላደረጋችሁ ዛሬ ገና እችን ቪዲዮ የሚታው እችን subscribe ምልክቷን አንዴ ጣቅ በማድረግ፣ ደወል ምልክቷን አንዴ ነካ በማድረግ ሁል ጊዜ ነው የሚለቃቸው ቪዲዮዎች አያመልጣችሁም ማለት ነው። እና አሞቲዩብ ኢንሻአላህ በቅርቡ አሪፍ አሪፍ አዝናኝ አስተማሪ የተለያዩ ነገሮችን ይዞላችሁ ከች እንደሚል ባለሙሉ ተስፋ ነኝ። እና ዛሬ ይዤላችሁ መጣሁት የተወሰነች ንግግር ሊያወራ ነው። የተወሰነች ለሴቶች፣ በተለይ ስደት ላይ ያለኑ ሴቶች የተወሰነች ነገር ሊያወራ መጣው ማለት ነው። ብዙ ነገሮችን እያየው እየሰማው ያለው ነገር ነው ማለት ነው። በስደት ላይ ያላችሁ ሴቶች ወንድን ስታፈቅሩ አፍቅራችሁ ወይ ስንገት ኒካም የሚሰሩ ቀለበትም አድርጎ የፈለጋችሁ ብቻ ኢትዮጵያ ያለ ወንድ አፍቅራችሁ እዚህ ስደት ላይ የምትኖሩ ኢትዮጵያ ስትሄዱ ለምንድን ነው ቦሌ መጥቶ የሚቀበላችሁ? በጣም በጣም ያሳዝናል ይህ ነገር ነው። እኔ ዛሬ ሊያወራ መጣው ስለዚህ ጉዳይ ነው። ያፈቀራችሁት ወይ ስንገስ ለትዳርም ይሁን ወይ ፍቅረኛም ይሁን ወይ ኒካም መስረሽም ይሁን ብቻ ያፈቀራችሁት ወንድ ወደ አዲስ አበባ ቀጥታ መጥቶ ከአዲስ አበባ ቀጥታ ይዞሽ ይሄዳል ወደ ቤቱ ማለት ነው። ይህ በጣም ከባድ ስህተት ነው። እውነት ከባድ ስህተት ነው። ይህ ነገር እንድታቆሙ አሁንም እቺ ቪዲዮ የሚሰሙ አፍቅራችሁም ይሁን ወይ ስንገስ መጀመሪያ ባልሽ ካልሆነ መጀመሪያ እሱ የሸኘሽ ከሆነ ችግር የለውም። እና ፍቅረኛሽ አዲስ አበባ መጥቶ ወስዶሽ ቀጥታ ወደ ቤቱ የሚወስድሽ ይህ ትዳር ይቅርብሽ። እውነት የእጅሽን ከለቃቀመ በኋላ እኮ ትቶሽ ይሄዳል። ብዙዎቹ እንደዚህ አሉ። አዲስ አበባ መጥቶ ይወስዳል። ከዛ የእጇን ከጨረሰ በኋላ ሂጂ ይላታል። እውነት ማለት ነው። ብዙዎቹ ፍቅረኛ ነው በቃ ትዳር ነው በቃ ቀጥታ ከአዲስ አበባ ቀጥታ ከቦሌ ቀጥታ እንዴት ወደ ቤት ትሄጃለሽ? እንዴት? አረ ያስጠላል። ለፍቶ እኮ እናንተን ለመሸኛት ብሎ መሬታችሁን ሽጦ በሬያችሁን ሽጦ እንደዚህ ለፍቶ የሸኟችሁ እኮ ቤተሰብ አለሽ፣ ውድ ቤተሰብ እኮ አለሽ። ቤተሰብሽ መጥቶ ይቀበልሽ። ቀጥታ ወደ ቤተሰብሽ ሄደሽ ቤተሰብን ዘይረሽ ከዛ በኋላ ትዳር ቀስ በቀስ ትዳርሽን ትይዣለሽ። ትንሽ ካረፍሽ በኋላ ማለት ነው። እውነት አንድ ጓደኛዬ ማለት ነው፣ አንድ ጓደኛዬ ምን ሆነች? ቅርብ ጊዜ ነው ማለት ነው። ያፈቀረች ወንድ አለ፣ ኒካ አልታሰረም፣ ግን ቤተሰብ ያውቃል ያፈቀረች ወንድ አለ እና ስትሄድ ለቤተሰቡ አልነገረችም፣ ለቤተሰቡ አልነገረችም። እሱ ነው ሄዶ እስከ አዲስ አበባ ቦሌ ሄዶ ተቀበላት። ከዛ ከአዲስ አበባ ቀጥታ ይዟት ሄደ ማለት ነው። ይህ ትዳር ይባላል? አሁን እውነት shame ነው። እውነት በጣም shame ነው። እና ቀጥታ ወደ ቤቱ ይዞ ሄደ። ከዛ በሚቀጥለው ቀን ሽማግሌ ተላከ ወደ ቤቷ ማለት ነው። ሽማግሌ ተላከ። ምን አይነት ነገር ነው? ልጅቷ ስደት ነው ያለች፣ እንዴት አገባው ብሎ ሽማግሌ ይልካል በሚል ቤተሰቦቿ በጣም ተቆጡ። ለምን የእሷ ቤተሰብ አያውቅም፣ ከሱ ጋር ተመካክራ ነው ሄደችው። ብዙ ቅጣት ተቀጡ። ከዛስ ብዙም ሳይቆዩ አሁን ሊፋቱ ነው አሉ። ወሬ ሰማሁ። አሁን ሊፋቱ ነው አሉ። ተጣልተው ወደ እናት ቤት ሄዳለች። አስቡት አስቡት። ሁሉም ነገር እኮ ተግባር አለው፣ ጊዜ አለው። ያለ ተግባር ይሄ ሮጠሽ የገባሽው እኮ ዛሬ እየሮጥሽ ገብተሽ እየሮጥሽ ነገ መውጣትሽ ማይቀሬ ነው። ላዛ ተረጋግተሽ ቤተሰቦችሽን ዘይረሽ ሰላም ብለሽ ለቅሶ ምናምን ካለ ደራርሰሽ ከዛ ቀስ ብለሽ ትዳር መቼም የትም አይሄድም፣ ይጠብቅሻል። ቀስ ብለሽ ወደ ትዳርሽ ትሄጃለሽ፣ ታገቢያለሽ። እና እባክሽ እንደውስ እባክሽ እባክሽ የምልሽ ነገር በስደት ላይ ያለሽ ብዙዎቹ ማለት ነው ፍቅረኛችሁን አዲስ አበባ ቀጥራችሁ አዲስ አበባ መጥቶ ቦሌ መጥቶ የሚቀበላችሁ ይህን ተግባር አቁሙት። እውነት እቺን ቪዲዮ ሰምታችሁ ዛሬ እንድታቆሙ ተስፋ አደርጋለሁ። እውነት እና በጣም አዝኛለሁ። በጣም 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 በጣም። ሳይግባቡ ይጋባሉ። ሲግባቡ ደግሞ ቀስ ብሎ በኋላ ሲግባቡ ቀስ በቀስ ቀስ በቀስ ሲግባቡ ይፋታሉ የሚል አባባል አለ። እውነት ነው። መጀመሪያ በቃ አዲስ ስለሆነ በቃ እውነት ይመስላል። በቃ የሆነ ሙቀት፣ በቃ ምን ሊበላችሁ፣ የሆነ በቃ ትዳሩ የሚያማራ በቃ ያምርብሻል። ሁሉም ነገር በቃ ከሱ ጋር መገናኘት፣ ትዳር መሆን፣ አንድ ላይ መሆን በጣም ያምርብሻል። በቃ ያምርብሻል። ግን ከተጋባሽ አንድ ሳምንት፣ አንድ 2 ቀን፣ 3 ቀን፣ 4 ቀን፣ ሳምንት፣ 15፣ አንድ ወር እያል ያስጠላሻል። ምክንያቱም ብዙ ነገሮች ሊፈጠሩ ይችላል። ትዳር እኮ ከባድ ነው፣ ቀላል አይደለም። በአሁኑ ሰዓት ብዙ ሰው እንደ ቀላል እያየ ነው ትዳርን እንደ ቀላል፣ በቃ እንደ ቀላል ነው ያዩት። ግን በጣም ከባድ ነው። እየሮጡ ገብቶ እየሮጡ ይወጣሉ። ከዛ ተረጋግተሽ ተረጋግተሽ የተረጋጋ ህይወት ለመኖር ቅድሚያ መረጋጋት አለበት። ለዛ እየሮጥሽ አትግቢ በፍጹም። ፍቅረኛሽ ቦሌ መጥቶ እንዲቀበልሽ አታድርጊ በፍጹም። ውድ ቤተሰቦችሽ መጥቶ ይቀበሉሽ፣ ሄደሽ ዘይሪያቸው። እናቴ ትኑር። በጣም በጣም ነው ያዘንኩት። እንደዚህ አይነት ሴቶች ብዙ አሉ። አዲስ አበባ አዲስ አበባ ይቀጥራሉ። ይህን ተግባር እንድታቆሙ በአሞ ቲዩብ ስም ይጠይቃቸዋለሁ። ብዙዎች ብዙ ስላሉ በጣም በጣም ያስጠላል ይህ ተግባር ማለት ነው። ቅድሚያ የግድ ክብር ለቤተሰቦች፣ ወልዶ ለፍቶ ያሳደጉሽ ለዚህ ያበቁሽ ቤተሰቦችሽ ስለሆነ፣ እናትሽ አባትሽ ስለሆነ ቅድሚያ ለነሱ ክብር፣ እነሱን ሄደሽ ዘይረሽ ሰላም ብለሽ ከዛ በኋላ ትዳር ቀስ በቀስ ትደርሻለሽ። ያን አይል ቆይተሽ ደግሞ ወይ አንድ ወር ወይ 2 ወር ወይ 15 ቀን እንዴት ትቾክያለሽ? እንዴት ያስቸክልሻል? ያ ሁሉ አመታትን በስደት ብቻሽ አላሳለፍሽም እንዴ? ያ ሁሉ አመታትን ያለ ትዳር ብቻሽን አላሳለፍሽም እንዴ? ታደስ አሁን ስትሄጂ ቦሌ መጥቶ መቀበል ምን አስጨነቀሽ? ፍቅረኛሽ ቦሌ ድረስ መጥቶ የሚወስድሽ ቀጥታ ምን አስጨነቀሽ? ቅድሚያ ቤተሰቦችሽን ቢያንስ 15 ቀን 10 ቀን ቢያንስ ሄደሽ አትዘይርም? አትዘይርም ሄደሽ ቢያንስ? እና ይባክሽ እንደውስ አዲስ አበባ ቀጥረሽ ፍቅረኛሽን በፍጹም መጥቶ ተቀብሎ ወደ ትዳር ዓለም አትግቢ። ይህ አስጸያፊ ተግባር ነው። ምክንያቱም ጥሩ አይደለም። ምክንያቱም ገና ሀላልሽ አላደረገም፣ ሀላልሽን አላደረገም፣ ኒካ አላሰረም። ብዙዎቹ ፍቅረኛሞች ናቸው በዝን ሰዓት። ፈጣሪ ይቅር በለን፣ እውቀት ይስጠን። እንግዲህ አለማወቅ ይሆናል። ብዙ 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 ሰዎች ማለት ነው ተጋብተው ከዛ በኋላ ነው ሽማግሌ የሚልኩት። ቦሌ መጥቶ ይቀበላል፣ አጅሬ ይወስዳታል። ከዛ ሽማግሌ ይልካል። በጣም በጣም ስህተት ነው ይሄ፣ እናቴ ትኑር። ለማንኛውም ትንሽ አሞኛል፣ ድምፄን በደንብ ማውራት አልቻልኩም እና በዚህ አቆማለሁ። ዛሬ ይዤላችሁ መጣሁት እቺን ሀሳብ ነበር። የመጣችልኝ ሀሳብ ደግሞ የግድ ለእናንተ share ማድረግ አለብኝ በማለት ነው መጣሁት ማለት ነው። እና በቀጣይ እስክንገናኝ ሰላማችሁ ብዝት ይበልልኝ።